የአዲስ አበባ ከተማ አስተዳደር በሚከተለው የሰው ተኮር የእድገት መርሃ ግብር የዜጎችን ኑሮ ለማሻሻል ካከናወናቸው ተግባራት ግንባር ቀደም ተደርጎ ይጠቀሳል። የነገዋ የሴቶች ተሃድሶና ክህሎት ማበልጸጊያ ማዕከል። ማዕከሉ ለጥቃት የተጋለጡና በተለያዩ ማህበራዊ ችግሮች ጉዳት የደረሰባቸው ሴቶች የስነ ልቦናና የክህሎት ስልጠናዎችን አግኝተው ብቁ ዜጋ እንዲሆኑ የሚያስችል ነው። የትንሣኤ በዓልን በማስመልከት በማዕከሉ በተዘጋጀ የመዝናኛ ዝግጅት ላይ የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ከተማ የዜጎችን ተጠቃሚነት የሚያረጋግጡ በርካታ የልማት ስራዎች እየተሰሩ ቢሆንም የሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል ግን ከሁሉም የላቀ ነው ብለውታል።
በእኛ በከተማ አስተዳደሩ ብቻ ሳይሆን አዲስ አበባ ላይ በክቡር ጠቅላይ ሚኒስትራችን ሳይቀር ታቅደው እየተተገበሩ ያሉ ትልልቅ ፕሮጀክቶች አሉ። የዚህ ማዕከል ምርቃት ዕለት ለማስታወስ ያክል ክቡር ጠቅላይ ሚኒስትራችን የተናገሩትን ማንሳት እወዳለሁ። እስከ ዛሬ ከሰራናቸው ስራዎች ሁሉ የሚልቀው ስራ እዚህ ማዕከል የተሰራው ነው። የሚልቅ ስራ የሆነበት ዋናው ምክንያት እህቶቻችን እነኚህን የመሳሰሉ ወጣት ሴቶች ውስጣቸው ትልቅ ራዕይ እያለ መስራት እየፈለጉ ተለውጠው ሀገር መለወጥ እየፈለጉ መንገዱ ጠፍቷቸው ኑሮ ጭልምልም ብሏቸው የሚያያቸው ሁሉ መንገድ በማሳየት ፋንታ በእነሱ ላይ የተለያየ ንግግርን የሚናገር ሆኖ የበለጠ ሞራላቸው እንዲነካ እየተደረገ ስብዕናቸውን ሽጠው የማይወዱትን ሕይወት ሲኖሩ የቆዩበትን ሁኔታ የሚለውጥ ማዕከል ስለሆነ ነው።
ማዕከሉን ጨምሮ የዜጎችን ተጠቃሚነት የሚያረጋግጡ ተግባራት በለውጡ ከተገቡ ቃሎች መካከል ቢሆኑም በርካታ ልንደርሳቸው የሚገቡ የህብረተሰብ ክፍሎች ያሉ በመሆናቸው ገና ብዙ መስራት ይጠበቅብናል ነው ያሉት ከንቲባዋ።
አዲስ አበባን እንደ ስሟ አበባ የምናደርገው ከሰው ጋር ነው። የሰው ሕይወት ካላበበ፣ የሰው ሕይወት ተስፋ ካላገኘ፣ ለሰው ሕይወት ለውጥና ለነገ የሚሆን ተስፋን ካላሰነቀ አበባ ተክለን ቢያብቡ፣ ዛፎች ተክለን አረንጓዴ ቢሆን አካባቢው፣ ከተማችን በተለያየ መሰረተ ልማት ብትገነባ፣ የሰው ሕይወት ካልተገነባ ለሰው ልጆች ተስፋ የሚሆንና ሕይወታቸውን የሚያለመልም ኑሮን የሚያሻሽል ነገር አብሮ ከሌለ አዲስ አበባ እንደ ስሟ አበባ መሆን አትችልም። ይህንን ሁሉ ታሳቢ ባደረገ መንገድ ነው አዲስ አበባን እንደ ስሟ አበባ የምናደርገው ሰው ተኮር ስራዎቻችንን ተግባራዊ በማድረግ ነው ብለን ነው። ገና በለውጡ ማግስት ለህዝባችን የገባነው ቃል ነው። 1 2 3 እያለ እየተገበረ ነው። ገና ጅምር ነው። ገና ብዙ መስራት ይጠበቅብናል። ገና ከዚህ በላይ ልንደርሳቸው የሚገቡ ማህበረሰቦች አሉን። ገና የኛን ማስተባበር፣ የኛን አመራር፣ የኛን ተግቶ መስራት የሚጠብቁ እህት ወንድሞች አሉን።
ባለን እምቅ ሀብት ተጠቅመን ገና መስራት አለብን ያሉት ከንቲባ አዳነች አቤቤ በማዕከሉ ያሉ ሴቶች ከሚያገኙት እውቀትና ክህሎት በተጨማሪ ራሳቸውን ለመለወጥ ተግተው መስራት እንዳለባቸውም መክረዋል።
እውነተኛ ለውጥ ለማምጣት እልህ ያስፈልጋል። እህቶች ትሰሙኝ ያላችሁ አይደለም? መንገዱ ሁሉ አልጋ በአልጋ አይደለም። እናንተ ሰርታችሁ ለመለወጥ በውስጣችሁ እልህ ካለ እጃችሁን ለስራ ስልጡን አድርጋችሁ አእምሯችሁን ዝግጁ አድርጋችሁ ከዚህ ማዕከል ከወጣችሁ ኢትዮጵያን ትቀይራላችሁ። ታምናላችሁ? ትቀይራላችሁ። እናንተ የምትረዱ አይደላችሁ። ራሳችሁን ለውጣችሁ ሀገር ለመለወጥ የተዘጋጃችሁ የስራ ሰዎች ናችሁ።
ከድህነት ለመውጣት ሌት ከቀን ሳንል መስራት ስላለብን አዲስ አበባ በትጋት በስራ ውስጥ ነች ያሉት ከንቲባ አዳነች አቤቤ ሰዓት ሳንቆጥር ድህነትን ለመሻገር የበለጠ መስራት ይገባናል ብለዋል።
አዲስ አበባ ላይ በአሁኑ ሰዓት የስራ ሰዓት እጅግ በጣም እየተሻሻለ ነው። ማታም እንሰራለን፣ ሌሊት እንሰራለን፣ ቀንም እንሰራለን። ቶሎ ቶሎ የሆነ ፕሮጀክቶች ጨረሱ እንድንባል አይደለም። ለመለወጥና ለመለወጥ ሀገራችን እንድትለወጥ ለማድረግ ሰዓቱን ሁሉ መጠቀም ስላለብን ነው።
የዜግነት ክብራችንን ያዋረደውን ድህነት ልንሻገረው ልናልፈው የምንችለው እንዴት ስንሰራ ነው። ሰዓት ስንቆጥር አይደለም። ትንሽ ሰርተን የሆነ ገቢ ስናገኝ በእሷ አጋጊጠን ደስ ብሎን ስንረካ አይደለም። የበለጠ ለመስራት ስንነሳሳ ነው።
በማዕከሉ የሚገኙትን ጨምሮ በተለያዩ ማህበራዊ ችግሮች ውስጥ ያሉ ሴቶችን ኑሮ ለማሻሻል ድጋፍ ለማድረግ ቃል የገቡ አካላትን ያመሰገኑት ከንቲባ አዳነች አቤቤ በመደጋገፍ ችግሮችን መቅረፍ የሚቻል በመሆኑ ሌሎችም በመሰል ተግባር እንዲሳተፉ ጥሪ አስተላልፈዋል።